ኑሮ እኔ እንደነገርኳችሁ በባዶ ሜዳ ላይ መኖር ስለለመድኩኝ ነው እንጂ ልክ ስትወጣ ሜዳው ባዶ ነው፣ የተከራየው ቤት አይኖርም። እኔ ለምሳሌ ትዳሬ ፈርሷል። በእኛ የተለመደው ምንድነው? ገና ስንሄድ አጠገቡ እንቀርብና ከመጠየቃችን በፊት አንድ የ background ሙዚቃ እናስገባለን ስንጀምር።
ምንድን ነው?
ህይወት ያስተምርሃል። እኔ ሆስፒታል ውስጥ ሆኜ ጠያቂ የሌለው ህዝብ በሙሉ ልክ ሲሞት ግን የቀባሪ ብዛት።
በዚህ ሕክምና ወቅት የሚገርምሽ መቅዲ በቃ ተስፋ አጡበትና ለምን መድኃኒት ሁላ አንሞክርበትም የተባለ ሰው።
እንግዲህ እናት በልጇ ላይ አትጨክንም ብለን እናስባለን። እናት እንኳ ስትጠፋ ከልጅ ላይ የምታይበት ግቢ ነው።
ታዋቂ የሆነበት ነገር ቢኖር ምንድን ነው? XDR የሚባል ቲቢ ህመምን አሸንፎ ቀጥቅጦ ለሌሎች ምሳሌ እየሆነ ያለ ሰው። ይሄ ብቻ አይደለም። በዚህ ሕክምና ወቅት የሚገርምሽ መቅዲ በቃ ተስፋ አጡበትና ለምን መድኃኒት ሁላ አንሞክርበትም የተባለ ሰው ግን እሱ ራሱ ላይ ተስፋ አልቆረጠም። ያን ሁሉ ያሸነፈ አሁን ሌሎች እንዲያሸንፉ እየረዳ ያለ ነው። ይህን ሁሉ ካሸነፈ በኋላ አሁን TB Goodwill Ambassador ሆኗል። ቀላል ሰው አይደለም። የራሱ ድርጅት አለው እንዳልሽው ትልቅ ድርጅት አቋቁሟል። በዚህ ህመም ላይ ያሉ ሰዎችን እየረዳ ነው። ከዛም የወጡ ሰዎችን እንዲያገግሙ እያደረገ ያለ ሰው ነው።
ቅጣው ተክለ ማርያም ባጭሩ ለመግለጽ ያህል ወይም ደግሞ ይህን ፕሮግራም ዛሬ ጀምረን በተከታታይ ሳምንታቶች መገናኘታችን አይቀርም። ቅጣው ተክለ ማርያም የተወለደው ሀረር ከተማ ውስጥ ነው እና እንደተወለድኩኝ ገና በሕፃንነቴ በ1 አመትና 2 አመት ጊዜ ነው እናትና አባቴን በሞት ያጣሁት። አላውቃቸውም ብዙ። ከወንድምና እህቶቼ ጋራ ግን ሀረር ውስጥ ማልቴዝ ወይም ቤተልሔም ተብሎ የሚጠራ የካቶሊክ ማሳደጊያ ሚሽን ውስጥ ነው ያደግኩትኝ። ትምህርቴን ጥሩ ደረጃ ላይ ከደረስኩ በኋላ ወደዚህ መጥቼ በ1983 ከ81 ጀምሮ አዲስ አበባ መኖር ጀመርኩኝ። ከ83 መጨረሻና ከ84 ለመንግስት ለውጥ ከመጣ ከ84 ዓመተ ምህረት ጀምሮ ግን ውጥንቅጡ የወጣ ህይወት እዚህ አዲስ አበባ ውስጥ መኖር የጀመርኩ ግለሰብ ነኝ። ይህ ስል ምንድን ነው? በዚህ በኩል የማቀው እናት አባት ዘመድ ምን የለም። ከማሳደጊያ ሚሽኑ ወጥቻለሁኝ። ኑሮ ራስን ችሎ መግፋት የሚባል ነገር ተጀመረ። በዚያን ጊዜ ስራ የለም፣ የምታድሪበት የለም፣ መኖሪያ የለም። ትንሽ ተሰታኝ የነበረችን ብር ወጣትነት ነው አልቃለች። እና በእነኚህ ጊዜያቶች ውስጥ የማይሆኑ አይነት ህይወቶችን አልፌያለሁኝ። በሚቀጥሉት ጊዜያቶች እያነሳን ልናወራ እንችላለን። የሰው ልጅ አንድ ቀን ወይ ሁለት ቀን የሚበላው ማጣት አይደለም፣ የሚያድርበት ቤት ተከራይቶ የሚኖርበት አይደለም። በየቀኑ የሚያድርበት ቤት የሌለው ሰው ሆኜ አውላላ ሜዳ ላይ የለበስኳትን ልብስ ብቻ ለብሼ ለአመታት ህይወትን ገፍቻለሁ እና በእነኛ ጊዜያቶች ውስጥ እንዴት አለፈ ህይወት? ሰው ዛሬ እኔ ታድራለሁ፣ ነገ ምንም ተስፋ ሳይኖረው ነገ ደግሞ ወዴት እሄዳለሁኝ? ተምሬ የሆነ ነገር ለውጥ አመጣለሁ ወይ? በችግር ውስጥ ሆነም የሆነ vision ይኖራል። ይሄ ግን ምንም ነገር ከፊት ለፊት ጨለማ ሆኖ ዛሬ መንገድ ላይ የምናያቸው ጎዳና ላይ ያሉ ሰዎች የሚኖሩትን ኑሮ አጣጥሜ ኖሬው እሱም ጣዕም አለው። ምን አይነት ጣዕም እንዳለው ያጣጣምኩትን ከአድማጮቻችን ጋር እናጣጥመዋለን። በፌስታል የተራረፉ ምግቦችን ተመግቦ ማለፍ ምን ማለት ነው? ባይተዋር ሆኖ ሰዎች የዘነጉት ሰው እንዴት አይነት ሰው ነበረ? በሙያ ደረጃ ሲባል ደግሞ የተለያዩ ሙያዎችን የራሴ አጋፔ የተጠነሰሰው 19 በ87 ጸጉር ቤት በመክፈት ነው። ጸጉር ቤት የወንዶች ጸጉር ቤት ነበር። ዳቦ ቤት ተሰርቷል። Electronics technician ሆኜ ረጅም ጊዜ ቆይቻለሁኝ። በእንደዚህ አይነት ህይወቶች ውስጥ ያለፈ የግማሽ መቶ ዓመት ምድር ላይ የኖረ ሰው ነው ቅጣው ተክለ ማርያም ማለት። አሁን ወደ ግማሽ መቶ ዓመት ወደ 50ኛው ጠጋ ብሏል።
አትመስልም።
That is it። አልመስልም ማለት ነው።
በጣም young ነው የምትመስለው። የምር።
ይሄንን ካልኩ ዘንዳ አሁን ሮቢ ወደ ጠየቀኝና ወደ አቀረብኩት አካባቢ ባለፈው ያቀረብነው እና ብዙ ህዝብም ይሄን የአጋፔ ሳቅ ሚዲያ የተፈጠረበትን movement ላስታውስ።
ቅድም ያልኩትን ረጅም ታሪክ ከኖርኩ በኋላ ትዳር ተያዘ። አንድ ልጅ ወለድኩኝና ወደ ልጄ 2 ዓመት አካባቢ ሊሞላት ሲል ታመምኩ። ከዛ በፊትም ህመምን አስተናግጃለሁኝ። ይሄኛው ግን ጠንከር ያለ ህመም ስለሆነ ይሄን ላውራው። ታመምኩኝና ብን ብን ያለ ሳል ምናምን ሲጀምረኝ ማንኛውም ሰው ቤት ውስጥ እንደሚያደርገው ትኩስ ትኩስ ነገር በመውሰድ ለማሸነፍ ሞከርኩኝ። አልተቻለም። እየባሰ እየባሰ መጣ። የግል ሕክምና ጋር ሲሄድ ታይፈስ or ታይፈስ ነው ተባለና መድኃኒቶች ተሸክሜ ሄድኩኝ። እነኛ መድኃኒቶች ወስዳለሁኝ። ጤንነቴ ግን አይሻሻልም፣ እየባሰበት መጣ። እየቆየ እየቆየ ሲመጣ ከቤት መውጣቴም ዘገየ፣ ቀረውኝ። ሰውነቴም እየከሳ እያለቀ፣ ሳሉም እየበዛ፣ የምግብ ፍላጎቱ መቀነስ፣ ሌሊት በመኝታ ጊዜ ላቡ እየጨመረ ሲመጣ አንድ ወዳጄ ቲቢ ሊሆን ይችላል ይሄ ነገር ብሎ ወደ ጤና ጣቢያ ወሰደኝ፣ ገርጂ አካባቢ ላይ። እዛ ሲሄድ ቲቢ ሆኖ ተገኘ። የቲቢን ደግሞ የመጀመሪያው 6 ወር መድኃኒት ጀመርኩ። አሁንም መድኃኒቱን ወስዳለሁ፣ ምንም ለውጥ የለም። የበለጠ እንዳውም ከቤት መውጣቴ ቀረ። ስራ ቆመ፣ ኑሮ ተበላሸ፣ ቤት መንቀሳቀስ አቆምኩኝ። በዚህ ጊዜ ሁለተኛ ምርመራ ሲደረግልኝ ለካ MDR ወይም ደግሞ መድኃኒቱን የተለማመደ ቲቢ መሆኑ ተረጋገጠልኝ። በዛ ሰዓት ላይ የመጨረሻ ደረጃ ደርሻለሁኝ።
እሱ ማለት ምን ማለት ነው?
የመጀመሪያው መድኃኒት ለቲቢ የሚሰጠው 6 ወር ነው። እነኛ 6 ወር ላይ የሚሰጡት መድኃኒቶች ቲቢውን ባክቴሪያ ሊገሉት አይችሉም። ስለዚህ ባክቴሪያው መድኃኒቱን ተቋቁሟል። ከዛ ከፍ ወዳለ ሕክምና መኬድ አለበት።
ወደ መድኃኒቱ ሳይሰራ ሲቀር ወደዛ እንትን ይላል።
ይሄኛው መድኃኒት አያድነውም። በቃ ባክቴሪያው በዚህ በመጀመሪያዎቹ መድኃኒት የፈለገ ቢወሰድ አይድንም፣ እየባሰብኝ ይሄዳል እንጂ ባክቴሪያው ከመድኃኒቱ እንደ ምግብ ቆጥሮታል፣ resist አድርጎታል መድኃኒቱን። የካቲት ገባሁኝ። ከየካቲት ኦክሲጅን ላይ ሆኜ በአምቡላንስ ተጭኜ ወደ ሴንት ፒተር ቅዱስ ጴጥሮስ ሆስፒታል ገባው። እንግዲህ ኑሮ አንድ ተብሎ ደግሞ ሌላኛው የኑሮ cycle ተጀመረ። ሰውነት ያልቋል። ክብደቴን እንኳን መናገር አይቻልም፣ ምክንያቱም አንስቶ መመዘን የሚቻልበት ደረጃ ላይ አይደለም ያለሁት። ሆስፒታል ገባውና ተኛው። ሕክምናው ተጀመረ። መጀመሪያ የተነገረኝ ነገር ቢኖር ምንድነው፣ ለ8 ወር መርፌ ትወጋለህ። እሁድ እሁድን ብቻ እያረፍክ ጠዋት ጠዋት መርፌ ትወጋለህ።
ሁሉንም ቀን፣ ስድስቱንም ቀን ማለት ነው።
እነኚህ መድኃኒቶች ደግሞ ለ18 ወር ትወስዳለህ ተብሎ 12 አይነት ኪኒኖች፣ የተለያዩ ኪኒኖች combine ተደርጎ 12 ናቸው በቁጥር። የኔ ትንሹ ነው እንግዲህ፣ ሮብዬ ጭንቅላትን አትነቅንቅ። የኔ ትንሹ ነው። 22 23 የሚወስዱ አሉ ደግሞ። የኔ ክብደት አነስተኛ ስለነበር ነው 12 ተሰጠ። ጀመርኩና መውሰድ 18 እስከ 20 ወር።
በስንት ጊዜ ነው 12? ማለት በየቀኑ? በየቀኑ 12?
12።
እንደገና መርፌ አለ።
መርፌ አለ። 17 ወር ወሰድኩኝ። ኦክሲጅኑን በ7 ወር ተውኩ።
አመት ከ5 ወር ማለት ነው።
አዎ። 17ኛ ወር ላይ እሱ አይደለም፣ 17ኛ ወር ላይ ሲደርስ የኔ የአከታ ምርመራዬ positive መጣ። Culture ሲሰራ positive መጣና fail አደረገ። አሁን ደግሞ እነኚህ መድኃኒቶች ደግሞ ለመደ።
አሁንም አለ
አሁን ደግሞ በእነኚህ መድኃኒቶች መዳን አይችልም። MDR ወይ multi drug resistance tuberculosis የምንለውን አለፈና ወደ XDR፣ extremely drug resistance ተባለ። አሁን ደግሞ በዚህ መድኃኒቶች አይድንም። ስለዚህ ሌሎች መድኃኒቶች ያስፈልጋሉ። በዚያ ጊዜ ደግሞ የ XDR ሕክምና ሀገራችንም ላይ የለም፣ በዓለም አቀፍ ደረጃም ገና ሙከራ ላይ ያለ ነው። Bedaquiline፣ delamanid የሚባሉ መድኃኒቶች አሉ። መርፌውም ይቀየራል። አስረዱኝ፣ ነገሩኝና ቢሾፍቱ ሄጄ እንደገና 17 ወሩ X ተደርጎ ከአንድ ጀምሬ 8 ወር እንደገና መርፌ መወጋት አለብህ ተብዬ መርፌው ተቀየረ፣ kanamycin ተደረገ። ኪኒኖቹም ተቀየሩና ገና ምርምርና ጥናት ላይ ያሉ ኪኒኖች ናቸው። ጀምር ለ18 ወር ተባልኩኝ። በወቅቱ የነበረኝ ስሜት ጥሩ አልነበረም። በኋላ በጨዋታዎች ላይ ስለምናነሳው እንዴት ሄድን ጥያቄም ስለሚሰነዘር እናየዋለን። ግን ደገምኩና 8 ወሩ መርፌ ተወጋው። እንደገና ለ20 ወር 12 12 ኪኒኖች መድኃኒቶቹ ተቀይረው ለ20 ወር ወሰድኩኝ። ከዛ በኋላ ዳንኩ። እጅግ በጣም ደህና ሆንኩኝ እና ወደ ዋናው የጨዋታው angle ስንመጣ ደህና ስሆን ድርጅት ማቋቋም አስፈለገኝ። በዚህ በቲቢ ላይ የሚሰራ፣ አንደኛ ይህን የረጅም ጊዜ የሕክምና ሊያሳጥር የሚችል፣ ጥናትና ምርምሩን ሊያግዝ የሚችል፣ ሕክምና ላይ ያሉ ታካሚዎች ምን ምን ችግር አለባቸው፣ አንድ አመት ሲቆይ ብዙ ነገር ነው የሚያጣው። እኔ አንድ አመት ቆይቼ ስወጣ ምድር አዲስ ነው የምትሆንብህ። የነበረው ኑሮ እኔ እንደነገርኳችሁ በባዶ ሜዳ ላይ መኖር ስለለመድኩኝ ነው እንጂ ልክ ስትወጣ ሜዳው ባዶ ነው፣ የተከራየው ቤት አይኖርም። እኔ ለምሳሌ ትዳሬ ፈርሷል።
ልክ የ2 ዓመት ልጅ አለችኝ ብያለሁ። ልክ ሆስፒታል ስገባ በአንድ ወሬ ውስጥ ከትዳሬ ተለያይቻለሁ። ሚስቴ ሌላ ትዳር ይዛለች፣ ሌላ ኑሮ እየኖረች ነው ያለችው። ስለዚህ ሄጄ እዛ አልገባም። ስለዚህ እኔ በጣም ኑሮ ምስቅልቅል ካለብኝ ሌላውም ታካሚ ይሄ ነው የሚያጋጥመው ነውም ደግሞ የምናውቀው።
እዚህ ላይ ራሱ ማለት ነው በጣም ቀላል ነገር አይደለም አይደለ? ትዳርን ማጣት ፈልገህ የገባህበት አይነት ህመም አይደለም አይደለ? ምን ነበረ ስሜት የዛኔ?
በተለይ ደግሞ በእንደዚህ አይነት መልኩ ሲሆን በጣም ከባድ ነው የሚሆነው።
ምንድነው በወቅቱ ልክ ሆስፒታል አስታማኛለች። Almost የአንድ ወር ጊዜ ለማስታመም ሙከራም አድርጋለች፣ አስታማኛለችም። ግን ከአንድ ወር በኋላ ሁኔታዎችም አስፈሪ ነበሩ። አንደኛ እኛ የምንታከምበት ቦታ አሁን ሰዎች በኮቪድ ከሚፈሩት በላይ ያ center ይፈራል። የታጠረ ነው። ይሄ አሁን ሁላችንም ማስክ ማድረጋችን አሁን በኮቪድ ተለመደ እንጂ ያኔ እዛ ግቢ ውስጥ ብቻ ነው ማስክ የሚደረገው። N95 የሚባለው ማስክ ነው የሚያደርጉት። አስታማሚዎች ሲገቡ በጣም ምክር ይሰጣቸዋል። ባትገቡ ጥሩ ነው ይባላል። እኔ ደግሞ አደገኛው ደረጃ ላይ ነኝ ያለሁት። የመትረፍ እድሌ አነስተኛ ሆኖ ነው የታያት። ሁለተኛ ደግሞ የመተላለፍ እድሉም ስላለ ትፈራለች። እነኚህ risk ኦችም አሉ እውነት ለመናገር። ስለዚህ በዚህኛው angle ነው ያየሁትኝ ራሷን ከመጠበቅ። ሌላ ደግሞ ምናልባት እኔን ጥላ ስትሄድ እሷም በቲቢ ተይዛ ወደ ልጃችን ከምትወስድ ልጃችንን ብታድን የሚለው ስሜት ወደ እኔ አድልቷል። ይሄኛው ስሜት ላይ አድልቻለሁ። ምናልባት ግን መጠያየቁ ደውላ ብትጠይቀኝ፣ የሆነ ነገር ብትላላክ፣ የልጅን ድምጽ ብትሰማ ጉልበት የሆነ ነበር። እሱኛው ቦታ ነው የከበደኝ እንጂ።
እኔ ከምን አንጻር ነው ያነሳሁት? አሁን ትዳር ስንገባ ምንለውም ነገር አለ አይደለ? ብትታመም፣ ብትደክም፣ ምን ብትል ምናምን ብለን የምናደርገው ነገር አለ። ከሱ አንጻር እይታዎቹ እንዴት ነበር የሚለው ነው። አንተ ደግሞ ጥሩ አድርገህ ስለተቀበልከው ደስ ብሎኛል።
አንድም እሱ አለ። ሌላኛው ደግሞ እዛ ግቢ ውስጥ ስትገባ ይሄን በተደጋጋሚ የምታየው ነው። ሌሎች ታካሚዎች ጋር እንግዲህ እናት በልጇ ላይ አትጨክንም ብለን እናስባለን። እናት እንኳን ስትጠፋ ከልጅ ላይ የምታይበት ግቢ ነው። ለመጀመሪያዎቹ አንድ ሳምንት ነው 2 ሳምንት ነው ጠያቂ የሚኖረው። ረጅም ጊዜ ደግሞ በትዳር ላይ ብቻ አይደለም፣ በጓደኛም በቤተሰብም በኢትዮጵያውያን አንድ እኔ እንደው ሊስተካከል የሚገባው ምለው ልምድ አለን። Patient ኦች ስንጠይቅ፣ የታመመን ሰው ስንጠይቅ ከልባችን የመጠየቅ እንትኑ ኖሮ ነው አይደለም፣ የባህል ግዴታ አድርገ ነው እና አንድ ጊዜ ከጠየቅ ነው ያነሳው፣ ሁለተኛ ላይ ሮቤል እንሂድ ባለፈው ጠይቄዋለሁ ነው የሚባለው። ተደጋጋሚ መጠየቅን አንለምደውም። ስለዚህ እዛ ቦታ ላይ ያለ ሰው ደግሞ አመት ሊተኛ ይችላል፣ 6 ወር ሊተኛ ይችላል። በ6 ወር ውስጥ አንድ ጓደኛ ወይ አንድ ቤተሰብ ወይ አንድ እንትኑ ባለፈው ጠይቄዋለሁ ስለሚ ወይ አንዴ ሁለቴ ነው የሚያየው። ስለዚህ የመጀመሪያ ጊዜ ጠያቂ ይኖረናል። ከ15 ቀን ከወር በኋላ ጠያቂ እየቀነሰ እየቀነሰ ይመጣና ከዛ common ይሆናል። የቅጣው ወይ እዛ የተኛው ሰው እንዴት ነው ሲባል እሱ ተኝቷል የሚለው ነገር እንደ አንድ ህይወት ይታያል እንጂ መጠየቁ ይቋረጣልና እዛ ለምጄዋለሁ ባሉት ጓደኞቼ ላይ።
ምን ያህል ግን አስፈላጊ ነው? አንተ እዛ በነበርክበት ሰዓት ሰው ሲመጣና ሳይመጣ ያለ ስሜት ምን ያህል አስፈላጊ ነው?
የሚገርም ነገር እዛ ውስጥ ያለውን በሙሉ ለምሳሌ ሮቢ ደውለህልኝ ቅዳሜ እመጣለሁ ካልከኝ አራቷን ቀን በጣም እናስባለን። በቃ ቅዳሜ እመጣለሁ ብሎኛል እኮ ያጎቴ ልጅ ወንድሜ ገኔ ብለህ መምጣትህ አይደለም፣ ገና እመጣለሁ ስትለኝ ራሱ ሁላችንም አበት ረጅም ሰዓት ነው የምናስበው እንላለን። Imagine እንግዲህ እመጣለሁ ብለኝ ደግሞ ስትቀር።
እሱ ደግሞ በጣም ልብ የሚሰብር ነገር ነው የሚሆነው።
እመጣለሁ ብለሽ ስትመጪ ደግሞ የዚህ ተቃራኒ ነው። ገባ? ምንም ነገር አትፈልግም እኮ፣ አሁን ምግብ እንዲያመጡልህ አትፈልግም። ብዙ የምትመገበው ነገር የለም። ሆስፒታሉ ምግብ አለ። ለአንድ ሰው ከመጣ share ትደራረጋለህ። ሞባይል ካርድ ነው ምናልባት ኢንተርኔት ያለ ምናምን ምናልባት ነው ሊያስፈልግ የሚችል፣ ገንዘብም ብዙ አያስፈልግም። ምናልባት ሰው ነው የምትራበው። ምናልባት አንዳንድ ነገሮች ከጨዋታ ላይ በኋላ ይመጣሉ እያልኩ አልፋቸዋለሁ። እኔ በተኛውበት ጊዜ አሁን መጸዳዳት እፈልጋለሁ እና ለመጸዳዳት ሰው ትቀጥሪያለሽ፣ ሽንት የሚደፋ ምናምን፣ ለሱ ሳንቲም ልፈልግ እችላለሁ።
የሆነ ሳንቲም ሰጥተህ ነው የምታደርገው የነበረው በወቅቱ ማለት ነው።
እሱንም እዛው እናንተው ራሳችሁ ታማሚዎቹ ናችሁ ያን የምታደርጉት?
ታማሚ፣ እንደገና ደግሞ ከውጭ የሚመጡ አስታማሚዎች አሉ፣ በገንዘብ እየመጡ የሚያስታምሙ Missionary of Charity አስታማሚዎች አሉ። እነሱ ትንሽ ሳንቲም ትሰጥና ያስታምመዋል። ይህንን ካነሳን አንድ ነገር ላውጋበት። ለምሳሌ ያህል እዛ በተኛንበት ጊዜ ልክ ባለቤት የሄደች የመጀመሪያው ጊዜ ላይ ሶስት አልጋ ነው ያለው። ሁለቱ ታካሚዎች ወደ ሌላ ክፍል ተቀየሩና አንዱ ክፍል ላይ ለብቻ የቀረው በዛ ሰዓት ነው የሄደችው እና ማንም የለም፣ በር የሚዘጋል የለም፣ ጨለማ ነው፣ ጅብ ሁሉ አለ በጀርባ በኩል ላይ። በዛ አስፈሪ ጊዜ ላይ መንቀሳቀስ አልችልም እና የተፈጥሮ ግዴታ ሆኖ ሽንት መጣ እና ሽንት ፖፖ አንስቶ መሽናቱ መቆጣጠር መሽናት ትችላለህ፣ ግን መሽኛውን የሚያቀብለኝ ሰው የለም። ማንም አጠገብ ሌላ ታማሚ እንኳን የለም፣ አትጠይቅም እና ሙቀቱ እየተሰማ እያወቅከው በመኝታ ላይ ለቅቄዋለሁ። እና በጠዋት ሲመጡ ዶክተር፣ እንግዲህ ሐኪምና ጠበቃ አይዋሽም ይባላል። ሐኪሜን ግን ዋሸዋቸው። ምናልባት መጽሐፌ ላይ ጽፌዋለሁኝ ይሄን፣ ከዛ በኋላ ማውርቻለሁኝ ከዶክተር በቀለ ጋር፣ ሽንቴን መቆጣጠር እያቃተኝ ነውና please catheter ቢደረግልኝ ብዬ፣ እንግዲህ መቆጣጠር እችላለሁ የሚያቀብለኝ ስለሌለ ነው። ስለዚህ catheter ተደረገልኝ። Catheter ኡን መድፋት ቀላል ነው። ከዛ በሶስተኛው በአራተኛው ወር ከዛችኛዋ ክፍል ወጣሁኝና ሌላ ክፍል ስቀየር መስኮቷ ጋር እንዲያደርጉኝ ፈለግኩ። ከመስኮቷ በኋላ ያለው ጫካ ነው። ስለዚህ መስኮቷ ላይ የሆነች ኩባያ ነገር አስቀምጣለሁ። በኩባያው አጠቀምና በመስኮቷ ደፋለሁኝ እና ሁለቱንም ነው የምጠቀመው። ልክ አስታማሚዎች ሳይኖሩ አዎ፣ number one ውሃ ሽንት ነው፣ number two ደግሞ ጭቃው ነው እያልን እናወራለን። ለሚዲያው እንዲያመች number one number two ም በለውና number one ም number two ም በዛች መስኮት ነው ረጅም ጊዜ ስጠቀም የቆየሁትና አንድ ወር ምናምን ከተጠቀምኩ በኋላ ጽዳት ሰራተኞች መጥተው ቤቱን ሲወለውሉ ሳቫሎን ምናምን ይጠቀማሉ። ትንሽ በእንትን ስጡኝልና እዛ ጋር ደፋበታለሁኝ ለሽታውም ለእንትኑ። በሶስተኛው ወር በዛ በኩል አትክልተኞችና ጽዳት ሰራተኞች ሊያጸዱ መጡ። በቃ ልቤ ስንጥቅ፣ እኔ መስኮት ጋር እስኪደርሱ ድረስ ያን ካዩ በኋላ ምን ይሉኛል፣ እዚህ ጋር ቤተኛው ቅጣውን ይላሉ። አሁን መጥተው የሆነ ነገር ሊሉኝ ነው ብዬ በቃ ታመምኩ። እንቅልፍ ሁሉ ወሰደኝ። መጥተው ራሱ ሐኪሞች ቢያናገሩኝ faint ሳል በቃ ወደ ሕክምናው እንዲያደሉልኝ እሱን እንዲረሱልኝ ለማድረግ ጠበቅኩ። መጡ አካባቢ ላይ ያጸዱ። እዚህ ጋር ደግሞ ሽንት ምንድን ነው ምናምን ብቻ ነው ያሉት። ተለዩ እና ዝም አሉ። ሲመጡም ሽንት እዚህ ጋር፣ አይ ቅጣው ነው እዚህ ጋር ያለው ምናምን ተባብሎ ብቻ አለፉኝና ይሄ ነገር እንዴት ነው ምናምን ብዬ በተወሰነ 3 ቀን 4 ቀን በኋላ ላይ መስኮት ነው፣ ማታ ላይ ሳይ እነኚህ ምንድን ነው ሀማ እንላቸዋለን ሸለምጥማጥ የሚባሉ እንስሶች የሉ እንደ ዶሮ፣ እነሱ ይገባሉ ማታ ላይ። ለካ እኔ ጥላለሁኝ እነሱ ይመገቡታል። ማንም ይደፋልኝ እያልኩ ጨነቅ ነበር። አይ እንግዲህ እንደዛ ከሆነማ ለእነኚህ ሰዎች በርከት
ጥያቄ አለብኝ።
አመጋገቤንም ጨመር ማድረግ ጀመርኩና አንዳንድ ጊዜ እግዚአብሔር በአንድ በኩል እንደዚህም አድርገን ራሳችን እንዲያስታምምን እያደረግን በእንስሳትም በምንም እግዚአብሔር አምላክ ጠብቆ ነው እዚህ ጋራ ያደረሰን። አሁን የአሁኑን ልምዴ ልንገር፣ በ15 ቀን ካልሆነ አሁን እንደው የስራዎች ብዛት ሆኖብኝ ካልሆነ የመጨረሻው የኔ የመጨረሻው አሁን ምንድነው የሚያዝናና ምንድነው የሚያስደስት ብትለኝ ሰዎች የተለያዩ መዝናኛ ሊያነሱ ይችላሉ አይደለም? ለእኔ ይሄ ነው ሊያስደስተኝም ሊያዝናናኝም የሚችለው፣ የትኛውም ሆስፒታል የማላቃቸው ሰዎች ዝም ብሎ ገብቶ መጠየቅ።
በጣም ስሜቱም ደግሞ በጣም የሚገርም ስሜት ነው ያለው።
አዎ፣ እነሱም አይረሱትም፣ አንቺም አትረሺውም። ሌላኛው ደግሞ ምንድነው ስንጠይቅ ያለን ቀረቤታ። በእኛ የተለመደው ምንድነው ገና ስንሄድ አጠገቡ እንቀርብና ከመጠየቃችን በፊት አንድ የ background ሙዚቃ እናስገባለን ስንጀምር።
ምንድን ነው?
እንልና እንዴት ነው ግን እንላለን። ከታማሚው በላይ ጠያቂው መጀመሪያ ይቅለሰለሳል። ታማሚው የታመመ ነው የሚመስል፣ ልክ በታማሚው angle ውስጥ ይገባና እንዴት ነህ ግን እዚህ ጋር ወቅት እሱን ሁሉ እንዲህ በዚህ አድርጎ ራሱ ይሄኛው ስሜት እንኳን የለም እኔ ጋራ ብዙዎች ቢኖር ቀጥታ ሄደን የታመመው ሰው ጋራ እኔ ሐኪም አይደለሁም፣ ምክር ልሰጠው አይደለም የሚሄደው፣ ላጽናናው አይደለም።
እንዴት ነው? ስንት ልጆች አሉ? አዎ፣ በቃ ስትወጣ ልጆች ጋር እንዴት ነው ታዲያ ሚስትስ፣ የሚስቱን ጨዋታ እና ልጠይቃቸው የሚሄድ ቤተሰቦች ራሳቸው ይገርማቸዋል። ቆንጆ ጨዋታ እንጀምራለን። ሲወጣ እንዴት እንደሚሆን ያለፈ ታሪኩን ያለበትን status፣ ከዛ በኋላ ስልኩን ተቀብሎ ይደውልልሃል። ትደውልለታለህ። ቤት ቁጭ ብለህ እንግዲህ ጊዜ ሳታባክን ምን ሳትል አንድ ታማሚ ስልኩን ወስደህ ከቤት መደዋወል cost አይደለም፣ ገንዘብ አታወጣበት። ይሄ ቢለመድ ህይወት ያስተምርሃል። እኔ ሆስፒታል ውስጥ ሆኜ ጠያቂ የሌለው ህዝብ በሙሉ ልክ ሲሞት ግን የቀባሪ ብዛት፣ ቅዱስ ጴጥሮስ ሆስፒታል የ MDR 1 ward ያውቀዋል፣ ይሄን ሐኪሞችም ያውቁታል። እንዴት እንደሚረብሹን፣ እዛ የታመምነው አጠገባችን ተኝቶ የነበረ በጣም የምንወደው ወንድማችን ሞቶብን አዝነናል። እንደገና መጥተው ደግሞ በሀዘንና ልብ በመደለቅ በጩኸት ያበሽቁናል። ታሞ በነበረበት ጊዜ ያልደረሱ ሰዎች ቀብር ላይና ሞት ላይ መጣደፍ፣ ይሄን አሁን ማንም ሰው ስትነግረው ያውቀዋል። ድርጊቱ ላይ ነው የጠፋው። ትክክል እኮ ነው ቅጣው ሊሉኝ ይችላሉ። ድርጊቱ ላይ ግን የለም በቃ። እና በህመም ታድናለህ፣ ስንቅም ትሰጣለህ ከዳነ በኋላ። አሁን እኔ ሆስፒታል መጥተው የጠየቁኝ ሰዎች እያንዳንዳቸውን ከነቀኗ መጥተው የነገሩኝን ቃላት፣ ይዘውልኝ የመጡትን እቃ ራሱ አልረሳው። በአሁኑ ሰዓት ማንም ምንም ቢያደርግልኝ፣ ማን መጥቶ ማኪያቶ ልጋብዝ ቢለኝ አንድ ሰው 50 ሰው መጋበዝ ይችላል። ምን sense የለውም። በዛ ሰዓት ግን አንድ ሰው የተጠማበት የተራብክበት ጊዜ የ10 ብር ካርድ የላከልኝ ሰው አልረሳውም። አሁን አወራለሁ፣ አንተ እኮ እላለሁ፣ እነሱ ሊረሱት ይችላሉ። የተናገሩት ቃላቶች ራሳቸው አይጠፉም። እና በእንደዚህ አይነት ስሜት ቢሆን መጠየቅ የምንችለው የታከሙ ታሞ የሚተኙ ሰዎች የመጀመሪያው ነገር ብዙዎች ሞተዋል። እኔ አንዱን ምሳሌ ብነግርህ አብዱሜሊክ የሚባል ከጂጂጋ የመጣ የኢትዮጵያ ሶማሊያ ተወላጅ፣ አማርኛ በደንብ የማይችል ልጅ አጠገቤ ለ8 ወር ተኝቷል። ለ8 ወር ከኔ ጋር ቅዱስ ጴጥሮስ ሆስፒታል ውስጥ ይታወቃል። በከዲበኔና በሱ ማለት ነው። 8 ወር አጠገቤ ሲተኛ imagine፣ ቤተሰብ እናትና አባት ጋር አብረህ ትኖራለህ፣ ግን ለስራ ትወጣለህ ወይ ምናምን። ይሄ ግን 8 ወር ለምንም አልተለያየ ነው። ምናልባት እኔ እና እሱ የምንለያየው እንቅልፍ ሲወስደን ብቻ ነው። ብንንስር ፊት ለፊቴ ነው። ለሽንት እንኳን አንወጣም፣ ሁለታችን መውጣት አንችልም። በፖፖ ነው። 8 ወር 24 24 ሰዓት ቁጭ ብለን የምናወራው እኔ እና እሱ ብቻ የሆንን ምርጥ ወዳጄ አርፎብኛል። ግን በጣም ብዙ ይጠይቁት ነበር ቤተሰቦቹ። ገንዘብ አለ እና ጥሩ እንትን ነበረው። በቃ አሁን በ plane ነው ወደ ጅጅጋ የሚሄደው ብሎ ሱፉን ከረባት ምናምን ሁሉ ማዘጋጀት የጀመረበት ጊዜ ላይ ቤተሰብ ተስፋ ቆረጠበት። ተስፋ ቆረጠበትና በቃ አንተ ምትድን አይደለህም ብለው ቀሩ ቀሩ። በቃ በአስተሳሰብ በጣም ዝግጅቱ ሁሉ ተቋረጠ። ከኛም ጋር ያለው ወሬ ሁሉ ተቋረጠ። ገንዘብ እጁ ላይ ለምዷል። ያንንም ይልካል፣ ያንንም ይልካል። በባህሪው ደግሞ ገንዘብ ሰጥቶ ሁሉ ይጮሃል፣ ይቆጣል። በገንዘቡ ስላለ ይቆጣል። እንደውም ኦክሲጅን ይመጣል። ኦክሲጅን ካለቀበት እሱም በጣም ስለሚጮህ የኔ ከሱ እኩል እንዲያልቅልኝ ሁሉ አደርጋለሁ። በቃ ቶሎ እንዲያልቅልኝ ወይ ከፍተዋለሁ ወይ time ኡን ምናምን እንጠብቃለሁ። እሱ ጮሆ ሲጠራልኝ የኔም ይቀየርልኛል ምናምን እያልኩኝ የእሱ ሽንት ሲደፉ የኔን፣ ከዛ ከደፉለት በኋላ ገንዘብ ይሰጣል። አሁን ገንዘብ እጁ ላይ የለም። እንደዛ ሲጮሁባቸው የነበሩ ሰዎች ምናምን ደግሞ ያው እንትን አይደለ አጣ አይደለ እንደ ምናምን ብለው የሆነ ራቅ ብለውታል። ተስፋ ቆረጠ፣ ተሸፋፈነ። በቃ መድኃኒቱን ውሰድ አይወስድም። በቃ ብታናግሪው በቃ ዘጋ ዘጋ ዘጋ። ምንም ቢለመን ምን ቢል ዘጋ፣ አረፈ። የሰዎች አጠገብ አለመኖር ከመድኃኒቱም ከሕክምናውም ከምኑም በላይ ሰዎች ሲያበረታቱ፣ ሰዎች ሲጠይቁ ደግሞ ከገንዘቡም ከምኑም በላይ የተሻለ የሆነ አቅም ይሰጣሉ ሰዎች። በስልክም ቢሆን text መደራረግ፣ ያለፈ ፎቶግራፎችን ይዞ መምጣት፣ ስላለፈ ታሪክ መጥቶ አውርቶ መሄድ፣ ስለ በሽታው ቀኑ ሙሉ፣ ስለሚወጣቸው መድኃኒት ቀኑ ሙሉ ከሐኪሙ ጋር ትናንት እንዴት ያደረገው ነበር፣ አሁን ተሽሎታል፣ ይሄንማ ከሐኪሙ ጋር ያወራል። ያለፈ ታሪኩና የወደፊት hope ኡን ነው። እንደዚህ አይነት ጥያቄዎችን ያደክማል። ሰውየው ደክሟል እኮ፣ ሰልችቶታል። ደግሞ እኮ በጣም የሚደንቀው ጠያቂ ብዙ ከሆነ፣ አራት ጠያቂ ካለ ለአንዱ መልሰህ ሁለተኛው ሲመጣ ያው ጥያቄ ራሱ ተደጋጋሚው ነው የሚመጣልህ። ስለዚህ የሆነ ህይወት ህይወት የሚሸት ወይ ደግሞ እንደዚህ የእናንተን ፕሮግራም ሬዲዮ ላይ መልቀቅ አጠገቡ አይነት ነገር፣ ተስፋ የሚሰጡ ነገሮችን፣ ይሄ እጅግ በጣም በብዙ በብዙ angle አሁንም የማደርገው ነው። አብረን እናደርገዋለን። ከሚቀጥለው እሁድ፣ ከእሁድ እንጀምራለን።
እኔ እንዳትረሳ።
እሁድ ቀጠሯችን።
በቃ።